የ12ኛ ክፍል ሀገር አቀፍ የፈተና ውጤት ከሰሞኑ ይፋ ሆኗል። 585,882 ተማሪዎች ናቸው ይህንን ፈተና የወሰዱት። ከነዚህም ውስጥ 48,929ኙ ማለፍ ችለዋል ማለት ነው። አሁን የምንገኘው በአዲስ ከተማ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ይህም ትምህርት ቤት ከ9 በላይ ተማሪዎች 500 እና ከዚያ በላይ ውጤት ያስመዘገቡበት ትምህርት ቤት ነው። ከነሱም ውስጥ ሁለቱን እዚያ ቆይተን ከነሱ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እንኳን ደስ አላችሁ ማለት ፈልጋለሁ። ስላገኘኋችሁም ደስ ብሎኛል።
እንኳን አብሮ ደስ አለን። እኔም አመሰግናለሁ።
ወደ ጥያቄዎች ልለፍና ከፈተናው በፊት የነበራችሁ ዝግጅት ምን ይመስል ነበረ?
በጣም ብዙ ጊዜያችንን የፈጀብንና ረጅም ጊዜ ወስደን የሰራነው የተለየ መንገድ ጥያቄዎችን መስራት ነው። ማለት ይሄኛው የ entrance ፈተና more of የሚፈትነው አንድ ተማሪ 4 ዓመት ከተማረ በኋላ ምን ያህል የተማረውን ያስታውሰዋል፣ ምን ያህል ጀጅ ማድረግ ይችላል የተማረውን ነገር የሚለውን ነው የሚመዝነው አይደል? ስለዚህ እነዚህ ነገራቶች ደግሞ በምን አይነት መንገድ ነው እነዚህ ጥያቄዎች ለእኔ የሚመጡት የሚለውን ከዚህ በፊት ከተፈተኑ ተማሪዎች ጥያቄ ላይ ወስደን በደንብ ብዙ ጊዜ ወስደን የፈጀብን ጥያቄዎችን መስራት ነው። ከዛ በተለየ ደግሞ personally እኔ እንደ ራሴ ማዳመጥ ይቀለኛል። እያዳመጡ ማየት፣ እያዳመጥኩ የማያቸው ነገራቶች የተሻለ ለእኔ የማስታውሳቸው ነገሮች ይሆኑልኛል። ስለዚህ more of active ሆኜ እኔ passive ሳይሆን active ሆኜ የምሳተፍባቸውን class ኦች ነበር attend ሳድርግ የነበረው። እሱም በደንብ አግዞኛል ብዬ አስባለሁ።
ፕሮግራም አውጥተን scheduled ሆነን የትኛውን topic መቼ ያጠነዋለሁ፣ የትኛውን unit መቼ ጨርሰዋለሁ የሚለውን ነገር ነበር ያደረግነው። ከዛ እሱን ከጨረስን በኋላ ነው ወደ ጥያቄ የሄድነው። አንድ 2 ወር ወይም እንደዛ አካባቢ ሲቀር ብዙ ጥያቄዎችን መስራት ጀመርን። ያለፉ entrance sheet ኦችን፣ ሞዴል ጥያቄዎችን፣ mock exam ኦችን በመስራት ራሳችን ማዘጋጀት ሞክረናል።
ፈተናው እየተቃረበ ሲሄድ ወይ ጭንቀት ወይ ፍርሃት አልፈጠረባችሁም ወይም አልነበራችሁም?
ጭንቀት experience የሚደረግ ነገር ነው፣ ግን እሱን ለማስቀረት ዝግጅት ላይ ጊዜ ማጥፋት ጥቅም አለው እና ደግሞ በተሻለ እኛን ያገዘን environment ኣችን ጭንቀት ውስጥ ከመሆን በላይ፣ ከጭንቀታችን በላይ ለዝግጅቱ ትኩረት እንድናደርግ አግዞናል። ማለት አሁን አንዳንድ ጊዜ ማለት ለራስሽ የሚያዋጣሽን መንገድ ነው የምትጠቀሚው፣ ግን እንደኔ ለራሴ active የምሆንበት environment ላይ መሆን ያግዘኛል። ስለዚህ ከትምህርት ቤት አልራቅኩም። ሙሉ ጊዜውን ከጓደኞቻችን ጋር የራሳችን mathematics club የሚባል ክለብ ነበረን። So እዛ ክለብ ላይ maths ን ብቻ አይደለም የምናጠናበት፣ ግን እንደ ተማሪ ተሰብስበን የምናጠና ስለሆነ ዛሬ እኔ አላጠናም፣ ጭንቀት ራሴ የማዳምጥበት ሰዓት እፈልጋለሁ ብዬ የምጨነቅበት ሰዓት አይኖርም። አላጠናም ብዬ ስደበር የሆነ የሚያጠና አንድ ጓደኛዬን አይቼ ራሴ motivate እሆናለሁ። ከዛ ወደ ጥናቱ።
ዋነኛ ጭንቀቱን ለመቀነስ ይሆናል ብዬ የማስበው መንገድ confidence build ሊያደርግልን የሚችል ነገር ምንድን ነው? መዘጋጀት ነው። ፈተናው ላይ እያንዳንዱን topic የምታውቂው ከሆነ፣ ፈተናው ላይ የሚመጡትን topic ኦች ሁሉንም፣ መጽሐፉ ላይ ያሉትን unit ኦች ሁሉ የምታውቂያቸው ከሆነ በጣም ጭንቀቱ ይቀንስልሻል። ማለት የማታውቂው ነገር አይደለም፣ የተማርሽው ነገር ነው፣ ያጠናሽው ነገር ነው እና ፈተና ላይ ቢመጣ ያን ያክል አትፈሪም ማለት ነው። ከዛ ውጭ ደግሞ ከራስሽ ጋር ትንሽ ማውራት አለብሽ። ማለት ባላመጣም ያው doesn't matter that much፣ ባመጣም ጥሩ ነው።
ውጤታችሁን በምን አይነት ሁኔታ ነበር ያያችሁት? ጠብቃችሁት ነበሩ? የመጀመሪያ
ጥሩ ውጤት አስበን ነው የምንዘጋጀው፣ ግን ደግሞ መጨረሻ አካባቢ ላይ ስንወጣ ከፈተና ለራሴ እያሰብኩ የነበረው አንዱን ፈተና ጨርሼ ወደ ሌላው፣ ስለዚህ ፈተና መርሳት አለብን፣ ወደ ቀጣዩ ትኩረት የሚል ነገር ስለነበር የራሴን ውጤት assess አላደረኩትም። ስለዚህ እንዲህ ነው ብሎ መገመት ከባድ ነበር፣ ግን ያው ሲመጣ አየሁ።
የገመትኩት የነበረው ከ575 እስከ maybe 580 ምናምን ይሆናል ብዬ ነበረ። ግን ፈተናውን ስላላየሁት maybe conservative ለመሆን ብዬ በቃ 560 ወይም 570 ከዛ በላይ ባመጣ ደስ ይለኛል ብዬ ነበር እና ከገመትኩት በጣም ቅርብ ሲሆንልኝ ከ580 ካልኩት በጣም ደስ ብሎኝ ነበር።
ከትምህርት ባለፈ እንግዲህ በቴክኖሎጂ ራሳችሁን ከማብቃት አንጻር ምኑ ጋር ናችሁ?
የ coder ስልጠናውን ወስጄ ነበረ እና ሰርቲፊኬቱንም ተቀብያለሁ። ከማትሪክ በፊት ብዙም ጊዜ አልነበረንም። ሙሉ ለሙሉ focus ያደረግነው እሱ exam ላይ ነበረ። ግን ከሱ በኋላ የተለያዩ resource ኦችን፣ የተለያዩ online course ኦችን participate እያደረግን ነበረ።
ከተፈተንም በኋላ የነበረው 2 ወር ጊዜ ላይ ኮርሶቹን ለማየት እየሞከርን ነው። ጥሩ ደግሞ እየሰራንባቸው ነው።
ቀጣይ ግባችሁስ ምን ድረስ ነው?
ወደ ቴክኖሎጂ ዘርፍ የሚሄድ ይመስለኛል። Specific የሆነ ነገር አልመረጥኩም፣ ግን ከቴክኖሎጂ ደግሞ ወደ data አካባቢ ያሉ አካባቢዎች ላይ መስራት እፈልጋለሁ።
Computer science ለመማር አቅጃለሁ።
ውጤት ያልመጣላችሁ ጓደኞቻችሁ ሊኖሩ ይችላሉ እና ምን መልእክት አላችሁ? ደግሞ በዚህ ዓመት በ2018 ዓ.ም. የ12ኛ ክፍልን ፈተና የሚወስዱ ተማሪዎች ወይ ጓደኞች ይኖሯቸዋል እና መልእክታችሁ ምንድን ነው ለእነሱ?
የፈተናው ማለፍና አለማለፍ ያው personally እኛ ካደረግነው ዝግጅት አንጻር የሚወሰን፣ መጨረሻ አካባቢ ፈተናው ላይ ስንደርስ ለራሳችን ሁላችንም እንደ group ስንነጋገር የነበረው ነገር አለ። This far ተዘጋጅተንበታል። እስከዚህ ድረስ የምንችለውን አድርገናል። ከዚህ በኋላ ፈተናው ላይ የሚፈጠር አዲስ ነገር ካለ ወይ ፈተናውን ባልሰራ ከኔ የሚጠበቀውን ነገር አድርጌ እስከጨረስኩ ድረስ ውጤቱ የኔን ህይወት አይደለም። ህይወት ትምህርት የህይወታችን አንድ ክፍል እንጂ ህይወታችን አይደለም። ወይ ደግሞ ትምህርት ማለት እዚህ ከ academic የሚባለው ትምህርት፣ ሁሉም ነገር ትምህርት ነው። Soft skill ም ቢሆን hard skill መማር መማር ነው። ስለዚህ አሁን በዚህኛው መንገድ ካልተሳካ ወደ ሌላ መንገድ መሄድ ይቻላል። ከኛ የሚጠበቀው እንደ አንድ ተማሪ፣ አንድ ሰው ተማሪ ነኝ ካለ ትምህርቱን እስከ ጥግ መማር ነው። ሰራተኛ ነኝ ካለ ደግሞ እስከ ጥግ ይሰራል። ከዛ በኋላ ውጤቱን ለፈጣሪ መተው ነው። አሁን ለሚፈተኑት ደግሞ በተቻለ አቅም አትፍሩት፣ ቀላል ነገር ነው።
ከመፈተን በፊት መዘጋጀት ነው። ማለት የቻልሽውን ካደረግሽ፣ የአቅምሽን ሁላ ካደረግሽ፣ ፈተናው ተፈትነሽ ውጤቱን ካየሽ በኋላ የፈለግሽው ባይሆንም ቢያንስ አይቆጭሽም። At least ሞክሬያለሁ ትያለሽ። የቻለውን ማድረግ ነው እና ውጤት ባይመጣ ራሱ ያው ህይወት ላይ ሌላ ሌላ ነገሮችም አሉ እና ሁሉም ነገር አይደለም። ማለት ሁሌም እኛ ትምህርት ትምህርትና ትምህርት ብቻ እንላለን፣ ግን ህይወት ላይ ሌላ ነገሮችም ስላሉ ማለት ይቻላል። Remedial ገብቶም ያው እንደገና መሞከር ይቻላል።
በነበረን ቆይታ በእነሱ መንገድ እያለፋችሁ ያላችሁ ወይም ደግሞ ሌሎቻችሁም ልትሆኑ ትችላላችሁ፣ ብዙ እውቀትን እንዳገኛችሁ፣ ብዙ ቁም ነገሮችን እንዳገኛችሁ ተስፋ እናደርጋለን። እኛም ከእነሱ ጋር የነበረን ቆይታ ይህንን ይመስል ነበረ። እናመሰግናለን።